ጥምቀት በዓል ላይ ምን ተፈጠረ? ማንም ያልጠበቀው ክስተት። ወጣቱ ሆ ብሎ ወጣ፣ የህዝብ ማዕበል ታየ።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ፣
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
አባቴ ተክልዬ እያልሽ አባቴ።
ሰላም ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። ሁሌም እንደምታደርጉት ይሄ ቪዲዮ ይሄ መረጃ ለብዙ ሰዎች እንዲደርስ like እና share በማድረግ እንዲጀምሩት በልዑል እግዚአብሔር ስም እጠይቃለሁ። Subscribe ያላደረጋችሁ ቤተሰቦች ካላችሁ subscribe እያደረጋችሁ የደወል ምልክቱን እየጫናችሁ እንድታበረታቱን በልዑል እግዚአብሔር ስም እጠይቃለሁ። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ የተዋሕዶ ልጆች። እንግዲህ ብርሃነ ልደቱን አይተን አሁን ደግሞ ብርሃነ ጥምቀቱ ላይ ደርሰናልና እግዚአብሔርን አመስግኑ። Comment ላይ እየገባችሁ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን እያላችሁ እንድጽፉ በልዑል እግዚአብሔር ስም እጠይቃለሁ፣ አሳስባለሁ ማለት ነው። እንግዲህ ዛሬ አሳዛኝም አስደሳችም ዜናዎችን ይዘን መጥተናል ማለት ነው። እንግዲህ የጥምቀት በዓል በኦርቶዶክሳውያን ዘንድ በደማቅ ሁኔታ እየተከበረ ይገኛል። የተለያየ ቦታ ኦርቶዶክሲያኖች ሆ ብለው ወጥተው እያከበሩት ይገኛሉ። የሚያሳዝነው ዜና ደግሞ በአርሲ ወንዶ የሚባል ወረዳ ውስጥ እንግዲህ ሰደድ እሳት እንደ አሜሪካ ሰደድ እሳት ተነስቶ እየተቃጠለ እንደሆነና እስካሁን እሳቱን ማቆም እንዳልቻሉ እየተነገረ ይገኛል። ተራራ አካባቢ ነው እሳት አደጋው የተነሳው ማለት ነው። እስቲ ስለሱ አጠር ያለ ቪዲዮ አለ፣ እሱን ተመልክተን እንመለስ።
ሀገራችን ኢትዮጵያ ውስጥ በአሁኑ ሰዓት ላይ የሰደድ እሳት ተነስቶ እሳቱም የተነሳው በምዕራብ አርሲ ዞን ወንዶ ወረዳ ኦቶኖማ አካባቢ፣ እሳቱም የተነሳው እዛው አካባቢ ላይ የሚገኙ ተራሮች ላይ ሲሆን እሳቱም ከሐዋሳ ዩኒቨርሲቲ ግቢ ይታይ ነበር። እናም የግቢ ተማሪዎች የተለያየ ምስሎችን እየላካችሁልኝ ምንድነው እያላችሁ ነበር። ነገርየውም ይሄ ግቢ የነበሩ ተማሪዎች ድንጋጤ ላይ ነበሩ። ከተላኩልኝ ቪዲዮዎች አንዱ ይሄ ነው።
በአሁኑ ሰዓት እጅግ አስደንጋጭ ዜና ተሰምቷል። በምዕራብ አርሲ ዞን ዋንዶ ወረዳ እንደምትመለከቱት ሰደድ እሳት ተነስቷል። ይህንንም እሳት ለማጥፋት ህብረተሰቡ በአሁኑ ሰዓት እየተረባረበ ይገኛል። እሳቱም የተነሳው ዛሬ ጥር ከቀኑ 10 ሰዓት ጀምሮ ነው።
በምዕራብ አርሲ እንዲሁም ደግሞ በሐዋሳ አካባቢ የሚታይ ከባድ የተባለ ቮልካኖ ተከሰተ በሚል በዛሬው ዕለት የተለያዩ መረጃዎች ሲሰራጩ እንደነበር ይታወቃል። ነገር ግን ቮልካኖ ተከሰተ የተባለው ነገር ሐሰት መሆኑንና ከዛሬ ከቀኑ 10 ሰዓት ጀምሮ ከባድ የተባለ ሰደድ እሳት በተራራው ላይ መከሰቱንም በዚህ ሰዓት የደረሰ መረጃ አሳይቷል። በዚህም ታዲያ በኦሮሚያ ክልል በምዕራብ አርሲ ዞን ወንዶ ወረዳ ጎቶ ኦኑማ በተባለ አካባቢ ከሰዓት 10 ሰዓት አካባቢ ባሉ ተራራዎች ላይ የእሳት ቃጠሎ መነሳቱን የወረዳው ኮሚኒኬሽን ቢሮ አስታውቋል። የእሳቱ መከሰትም ከድርቅ ጋር በተያያዘ እንደሆነ ገልጿል። ሆኖም የተከሰተውን የእሳት አደጋ ተከትሎ በማህበራዊ ሚዲያ ላይ በእሳተ ገሞራ የተከሰተ ነው በሚል የተሰራጨው መረጃ ሐሰት ነው ብሏል። ይህ የእሳት አደጋ ከባድ የተባለ ጉዳት ከማድረሱ በፊትም በቁጥጥር ስር መዋል ስላለበት ህብረተሰቡ ከባድ የተባለ ርብርብ እንዲያደርግም ጥሪ ቀርቧል።
እንግዲህ ቪዲዮን እንደተመለከታችሁ ነው። በጣም የሚያሳዝን ዜና ነው ማለት ነው። ለሀገራችን ለኢትዮጵያ አብዝተን የምንጸልይበት ሰዓት ነው ብዬ አስባለሁና አብዝተን እንጸልይ፣ አብዝተን ወደ ቤተክርስቲያናችን እንጓዝ ለማለት ፈልጋለሁ። እንግዲህ አዲስ አበባ ላይ በደማቅ ሁኔታ ጥምቀት እየተከበረ ይገኛል። ግን ድሮ የነበሩ ጥንት ቤተክርስቲያኖች ግን አሁን ሰው አልባ ሆነው በጣም ነው የሚያሳዝኑት። እግዚአብሔርን የምሬን ነው። ደብረ ጽጌ ቅዱስ ዑራኤል እንደዚሁም ደግሞ ቦሌ መታሰቢያ አካባቢ የሚገኝ የሆነ ቤተክርስቲያን አለና ህዝብ የሌለበት በቃ ታቦት ወጥቶ ህዝብ የሌለበት ቦታ ነውና እስቲ አይተነው እንመለስ። እንደዚህ አልነበረም እኮ ደብረ ጽጌ ቅዱስ ዑራኤል በጣም ብዙ ሰው ታጅቦ ነበር ሲሄድ የምናውቀውና በጣም የሚያሳዝን ነገር ነው። በቃ ህዝቡ ከዛ ቦታ ላይ ተነስቷል። ማንም ሰው የለም የሚያጅበውና እስቲ ቪዲዮዎችን ተመልክቼ በጣም አዝኛለሁና እስቲ እነዛን ቪዲዮዎች ተመልክተን እንመለስ።
ሆረ ኢየሱስ፣ ሆረ ኢየሱስ፣ ሆረ ኢየሱስ፣ ሆረ ኢየሱስ።
እንግዲህ ቪዲዮን እንደተመለከታችሁ ነው። በጣም ነው የሚያሳዝነው። ማርያምን የምሬ ነው። ህዝቡ በልማት ምክንያት ከሰፈሩ በመነሳቱ እንግዲህ ምንም ሰው ኦና ሆኗል ማለት ነው። ቤተክርስቲያኑ ባዶ ሆኗል ማለት ነው። እንደዚህ አይነት ነገሮች ነው እንዲሆን እየተፈለገ ያለውና እባካችሁን ኦርቶዶክሲያኖች እባካችሁን ልናስብበት ልናጤንበት የሚገባ የቤት ስራ ነው ብዬ አስባለሁና ሁላችንም በሃይማኖታችን እንበርታ ለማለት እፈልጋለሁ። ስለ ቅድስት ቤተክርስቲያን የትኛው መስዋዕትነት ሁሌም እንደምናገረው ትንሽ ነው። ለዚህ ቅድስት ቤተክርስቲያን የትኛው መስዋዕትነት ቢከፈል ትንሽ ነውና እባካችሁን አካባቢያችሁ ቢርቅም መታችሁ እንድታከብሩ በልዑል እግዚአብሔር ስም እጠይቃለሁ። ከተማ ላይ ያለው ነገር እንግዲህ ይህን ይመስላል። ባዶ እየሆነ ነው ቤተክርስቲያኖች ያሉት። በኮሪደር ልማቱ ምክንያት ባዶ እየሆኑ ነው ቤተክርስቲያኖች ያሉትና እባካችሁን ኦርቶዶክሳውያን እናስብበት ለማለት እፈልጋለሁ። እንግዲህ በተለያዩ ከተሞች ጥምቀት በዓል በደማቅ ሁኔታ እየተከበረ ይገኛል። በዝዋይ፣ በሐዋሳ፣ በተለያዩ ቦታዎች እንግዲህ ጥምቀት በደመቀ ሁኔታ እንደዚሁም በአዲስ አበባ ጃንሜዳን ጨምሮ በደማቅ ሁኔታ እየተከበረ ይገኛልና የገጠር ቤተክርስቲያኖችም እንግዲህ በአቅማቸው እያከበሩ ይገኛሉና እስቲ በርከት ያሉ ቪዲዮዎች አሉ ጥምቀትን የተመለከቱ፣ እስቲ እነሱን ቪዲዮዎች ተመልክተን እንመለስ።
በዚህ ሰዓት ከጎንደር እስከ አክሱም፣ ከላሊበላ እስከ አዲስ አበባ በአራቱም ማዕዘናትም በሚሊዮኖች የሚቆጠር ሕዝብ ወደ ታቦታት ማደሪያ ቦታዎች እየተመመ ይገኛል። እንኳን ለከተራ በዓል በሰላም አደረሳችሁ። በሀገራችን በተለያዩ አካባቢዎች በተለይም ደግሞ በአክሱም የንግስተ ሳባ መዋኛን ማይሹም፣ በጎንደር አጼ ፋሲል ያሰሩት ባህረ ጥምቀት፣ እንደዚሁም ደግሞ በላስታ ቅዱስ ላሊበላ ያሰራው ባህረ ጥምቀት፣ በሸዋ 44 ታቦታት የሚያድሩበትን የሸንኮራ ሜዳን፣ ራቡቴ ወንዝን፣ በአዲስ አበባ ደግሞ ጃን ሜዳን ወዘተ ለአብህርተ ምጥምቃት እንደ ምሳሌ መጥቀስ የምንችልባቸው ቦታዎች ናቸው። ታዲያ እነዚህ ቦታዎች ዛሬም ድረስ ተከብረው ይገኛሉ። እኛ በዚህ ወቅት ታቦት ይዘን ከወንዝ ወርደን ድንኳን ተክለን በማክበራችንም ይህ በዓል ይፈጸማል። በበዓለ ጥምቀት ዋዜማ የታቦቱ ወደ ወንዝ መውረድና የባህረ ጥምቀቱ መዘጋጀት ሃይማኖታዊ ታሪክና ምሳሌ ያለው ነገር ነው። የቃል ኪዳን ታቦትን አክብሮ መጓዝና ወደ ወንዝ መውረድ የተጀመረው በአሮን ልጅ በአልዓዛር ጊዜ ነው። ኢያሱ በሙሴ እግር ተተክቶ ሕዝበ እስራኤልን እየመራ ከዮርዳኖስ ወንዝ ሲደርስ ባህሩ ከሁለት ይከፈልና ወራጁም ይቆም ይከተር ነበረ። ታዲያ የዛሬ የከተራ በዓል በሁሉም የሀገራችን ክፍል በድምቀት እየተከበረ ሲሆን ከመላው የሀገራችን ክፍልም በዋናነት ወደ ጎንደር ሄደው የሚያከብሩ በርካቶች መሆናቸውን ተመልክቻለሁ። ጥምቀት በጎንደር እንደምትመለከቱት በድምቀት እየተከበረ ይገኛል።
ሖረ ኢየሱስ፣ ሖረ ኢየሱስ፣ ሖረ ኢየሱስ፣ ሖረ ኢየሱስ፣ ሖረ ኢየሱስ፣ ሖረ ኢየሱስ እምገሊላ ኀበ ዮሐንስ፣ እምገሊላ ኀበ ዮሐንስ፣ እምገሊላ ኀበ ዮሐንስ፣ እምገሊላ ኀበ ዮሐንስ። ሄደ ኢየሱስ፣ ሄደ ኢየሱስ፣ ሄደ ኢየሱስ፣ ሄደ ኢየሱስ፣ ሄደ ኢየሱስ፣ ሄደ ኢየሱስ ከገሊላ ወደ ዮሐንስ፣ ከገሊላ ወደ ዮሐንስ፣ ከገሊላ ወደ ዮሐንስ፣ ከገሊላ ወደ ዮሐንስ። ሖረ ኢየሱስ፣ ሖረ ኢየሱስ፣ ሖረ ኢየሱስ፣ ሖረ ኢየሱስ፣ ሖረ ኢየሱስ፣ ሖረ ኢየሱስ እምገሊላ ኀበ ዮሐንስ፣ እምገሊላ ኀበ ዮሐንስ፣ እምገሊላ ኀበ ዮሐንስ፣ እምገሊላ ኀበ ዮሐንስ። ሄደ ኢየሱስ፣ ሄደ ኢየሱስ፣ ሄደ ኢየሱስ፣ ሄደ ኢየሱስ፣ ሄደ ኢየሱስ፣ ሄደ ኢየሱስ ከገሊላ ወደ ዮሐንስ፣ ከገሊላ ወደ ዮሐንስ፣ ከገሊላ ወደ ዮሐንስ፣ ከገሊላ ወደ ዮሐንስ።
እንግዲህ ቪዲዮን እንደተመለከታችሁ ነው፣ የጥምቀት በዓል በደማቅ ሁኔታ እየተከበረ ይገኛል ማለት ነው። በጣም ነው ደስ የሚለው። በድጋሚ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ለማለት እፈልጋለሁ። እንግዲህ በቀጣይ ወቅታዊና አዳዲስ መረጃዎች እስክንገናኝ ድረስ ሰላም ቆዩልኝ። መልካም በዓል። Subscribe ያላረጋችሁ subscribe እያረጋችሁ የደወል ምልክቱን እየጫናችሁ እንድታበረታቱን በድጋሚ በልዑል እግዚአብሔር ስም እንጠይቃለን።